ሶስተኛ ወለተ ሕይወት እባላለሁ። ሆዴን በጣም ያመኝ ነበር። የቅዱስ ዑራኤልን የግቢውን አፈር ወስጄ በጥብጬ እየጠጣሁ ህመሙን ቅዱስ ዑራኤል አጥፍቶልኛል። እኔም ለቅዱስ ዑራኤል ካዳንከኝ የ20 ብር ጧፍ አስገባለሁ ብዬ ተስዬ ነበርና ስለቴን አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። አራተኛ መስካሪ ፍቅርተ ማርያም እባላለሁ። ገናናው መልአክ ቅዱስ ዑራኤል ከሚያሰቃየኝ እርኩስ መንፈስ በጸበሉ ገላግሎኛል። 400 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። አምስተኛ ወለተ ሚካኤል እባላለሁ። የዛሬ ወር ወንድሜን በጣም አሞብኝ ነበር። ሕክምና አልወሰድኩትም። የቅዱስ ዑራኤልን ጸበል እየጠጣና እየተጠመቀ ነበር። በጣም አሞት ስለነበረ ቀኑ የእመቤታችን ቀን ነበር። መጥቼ ለእናቴ ለድንግል ማርያምና ለመላኩ ለቅዱስ ዑራኤል አልቅሼ ነገርኳቸው። እኔ ሐኪም ቤት አልወስደውም፣ እናንተ ሐኪም ሁኑት ብዬ ከዛን ቀን ጀምሮ ለውጥ እያሳየ እየተሻለው እየተሻለው መጥቶ አሁን ሙሉ በሙሉ ጤነኛ ሆኖልኛል። ስለቴን አስገብቻለሁ። እመቤቴንና ቅዱስ ዑራኤልን አመስግኑልኝ ይላል። ስድስተኛ ገብረ አረጋዊ ይባላለሁ። መልአኩ ለእኔ ያደረገው ተዘርዝሮ አያልቅም። ከቤት መስጠት እስከ ቤተሰብ መመስረት። አሁን ደግሞ ቤተሰቤ ተበትኖብኝ ቅዱስ ዑራኤልን የሰጠኸኝን ቤተሰብ አንተ ሰብስብልኝ፣ 1 ኪሎ የተቀመመ ዕጣን አመጣለሁ ብዬ ተስዬ ነበረ። ገናናው መልአክ ቅዱስ ዑራኤል አላሳፈረኝም። ስለቴን ሰምቶ ሁላችንንም አሰባስቦ አብረን መኖር ጀምረናል። ስለ የተሳልኩትን ዕጣን አስገብቻለሁ። በእልልታና በጭብጨባ እግዚአብሔርን አመስግኑልኝ። ሰባተኛ ገናናው መልአክ ቅዱስ ዑራኤልን በስራዬ ላይ እድገት እንዲያሰጠኝ ለምኘው ነበረ። የመጀመሪያውን የደሞዜን ልዩነት ለማስገባትም ቃል ገብቼ ነበረ። ገናናው መልአክ ቅዱስ ዑራኤል የለመንኩትን ሰምቶ አሳክቶልኛል። የደሞዜን ልዩነት 5520 ብር ከ95 ሳንቲም አምጥቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ስምንተኛ ወለተ ሰማዕት እባላለሁ። ገናናው መልአክ ቅዱስ ዑራኤል በጸበሉ ከክፉ ደዌ ፈውሶኛል። ስለቴንም አስገብቻለሁ። በእልልታና በጭብጨባ እግዚአብሔርን አመስግኑልኝ። ዘጠነኛ እናቴ ወለተ ሰንበት ትባላለች። የምትኖረው በክፍለ ሀገር ነው። በጠና ታማ ነበረ። መጥቼ ለቅዱስ ዑራኤል ነግሬው ጸበሉን ይዤ ሄድኩኝ። ጸበሉን ከጠጣች በኋላ የተለያየ ነገር ከሆዷ ወጣላት። በደንብ እንዲሻላት ጸልዩልኝ። ቃል የገባሁትን 100 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። አስረኛ ጽጌ ማርያም እባላለሁ። በቅዱስ ዑራኤል አማላጅነት ልጄ ስራ ስለያዘችልኝ የተሳልኩትን 1000 ብር ለክብሩ መግለጫ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 11ኛ መስካሪ እህቴ ታማ ሐኪም ቤት ስትሄድ የማህፀን ካንሰር ጥርጣሬ አለ ብለው ሐኪሞቹ ሲነግሩን በጣም ደነገጥኩኝ። ለገናናው መልአክ ለቅዱስ ዑራኤል አንተ ክፉን ነገር አስወግደህ በጎ ነገር አሰማኝ፣ ፓኮ ሻማ አስገብቼ ታምርህን እመሰክራለሁ ብዬ አልቅሼ ለቅዱስ ዑራኤል ተስዬ ነበረ። ገናናው መልአክ ቅዱስ ዑራኤል ፈጥኖ ደረሰልኝ። ከተፈራው ካንሰር ነፃ ነሽ ተባለች። ከህመሟም ተፈውሳለች። ስለቴን ፓኮ ሻማ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 12ኛ እህቴ በልጇ ምክንያት ተጨንቃ ነበር። ቅዱስ ዑራኤል ጭንቀቷን እንዲያቀልላት ተስዬ ስለቴን ቅዱስ ዑራኤል ሰምቶ ፈጥኖ ደርሶ ከጭንቀቷ ገላግሏታል። ቃል በገባሁት መሰረት አንድ ዣንጥላ ለክብሩ መግለጫ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 13ኛ ለገናናው መልአክ ለቅዱስ ዑራኤል እኔ ኃይለ ገብርኤል ከጀርመን ሀገር የልቤን ሀሳብ ስለፈጸመልኝ 50 ዩሮ ስለት ልኬያለሁ። በእልልታና በጭብጨባ እግዚአብሔርን አመስግኑልኝ። 14ኛ ቅዱስ ዑራኤል ስለቴን ሰምቶ የልቤን ሀሳብ ስለፈጸመልኝ ለክብሩ መግለጫ የተሳልኩትን 100 ብር ሰጥቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 15ኛ ስሜን ቅዱስ ዑራኤል ያውቀዋል። በኪንታሮት በሽታ የተነሳ ስራዬን መስራት አቅቶኝ ነበረ። ወደ ቅዱስ ዑራኤል መጥቼ ተስዬ ቅዱስ ዑራኤል በጸበሉ ፈውሶኛል። ቃል የገባሁትን ስለት አስገብቻለሁ። በእልልታና በጭብጨባ እግዚአብሔርን አመስግኑልኝ።
16ኛ ስሜን ቅዱስ ዑራኤል ያውቀዋል። ገናናው መልአክ በምስጢር የነገርኩትን በግልጽ ስለፈጸመልኝ ለክብሩ መግለጫ በየወሩ 500-500 ብር ለማስገባት ቃል ገብቼ ነበረ። የአሁኑን ወር 500 ብር አምጥቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 17ኛ ገብረስላሴ እባላለሁ። በጠና ታምሜ ሐኪሞች ውጭ ሀገር ሄጄ እንድታከም ወሰኑ። ወዳጅ ዘመድ እርዳታ ሊሰበስቡልኝ አሰቡ። ወደ ቅዱስ ዑራኤል መጥቼ የሚያስፈልገው ገንዘብ እንዲሟላልኝ እንዲያደርግና ከሕመሜም ፈጥኜ እንድፈወስ እንዲረዳኝ ለመንኩት። ገናናው መልአክ ቅዱስ ዑራኤል ገንዘቡ ቶሎ እንዲሰበሰብ ረድቶኝ በሽታውንም አቅልሎልኝ ድኜ ተመልሻለሁ። ስለቴን 100 ብር አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 18ኛ ሁለት ተአምራትን ቅዱስ ዑራኤል አድርጎልኛል። አንደኛ እህቴ ምጥ በርትቶባት ትተርፋለች ብሎ ማንም ባላሰበበት ተስፋ በቆረጥንበት ሰዓት በፈጣሪ ቸርነት በቅዱስ ዑራኤል አማላጅነት በሰላም ተገላግላልኛለች። ሁለተኛ ከባድ ፈተና ገጥሞኝ ተስፋ በቆረጥኩበት ሰዓት ቅዱስ ዑራኤል ተስፋ የሚሰጥ ውጤት ሰጥቶኛል። ለክብሩ መግለጫ የተሳልኩትን አስገብቻለሁ። ቅዱስ ዑራኤልን ለሁለቱም ስለቶቼ በእልልታ በጭብጨባ እግዚአብሔርን አመስግኑልኝ ይላሉ። አመስግኑላቸው። 19ኛ መዓዛ ማርያም እባላለሁ። ልጄ ቀጸላ ማርያም በሕመምና በተለያዩ ምክንያቶች የጋብቻዋ ስነ ስርዓት እየታጎለ ተቸግሬ ነበረ። ለገናናው ለቅዱስ ዑራኤል መጥቼ ተስዬ ቅዱስ ዑራኤል እንቅፋቶቹን ሁሉ አስወግዶ ስለቴንም ሰምቶ ሐምሌ 16 ቀን በደማቅ ሁኔታ ጋብቻዋን ፈጽማለች። ለክብሩ መግለጫ 300 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 20 እህተ ማርያም እባላለሁ። የዛሬ ዓመት የቅዱስ ዑራኤል ዓመታዊ ክብረ በዓል ሲከበር መጥቼ ለቅዱስ ዑራኤል የነበረብኝን ጭንቀት ነገርኩት። እባክህ ቅዱስ ዑራኤል ልጄ ናፈቀችኝ፣ ዓይኗን አሳየኝ ብዬ አልቅሼ ነግሬው ስለትም ተስዬ ሄድኩኝ። እሱም ልመናዬን ሰምቶ ከተለየኋት ከ10 ዓመታት በኋላ ልጄን በሕይወትና በጤና እንዳገኛት ቅዱስ ዑራኤል ረድቶኛልና በእልልታና በጭብጨባ አመስግኑልኝ። አንድ ምንጣፍ አስገብቻለሁ ብለዋል። አንድ ምንጣፍ አስገብቻለሁ ብለዋል። በእልልታ በጭብጨባ አመስግኑላቸው። 11ኛ እሴተ ማርያም እባላለሁ። ቅዱስ ዑራኤል ስጠራው ፈጥኖ የሚሰማኝ መልአክ ነው። የዛሬ 5 ዓመት እኔን ከሞት አድኖኛል። ወንድሜን ደግሞ በጸበሉ ከርኩስ መንፈስ ገላግሎልኛል። አሁን ደግሞ ለጓደኛዬ ስለት ተስዬ ነበረ። ጓደኛዬ 7 ዓመት በትዳር ስትኖር ልጅ አልነበራትም። ለገናናው መልአክ ለቅዱስ ዑራኤል ተስዬላት ቅዱስ ዑራኤል ባገባች በሰባተኛው ዓመቷ ልጅ ሰጥቶልኛል። ስለቴን ለክብሩ መግለጫ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 22ኛ አስካለ ማርያም እባላለሁ። እህቴ ጽጌሃና የምትኖረው አሜሪካ ነው። ልጇ የሚፈልገው ትምህርት ቤት እንዲገባላት ለቅዱስ ዑራኤል ባለችበት ሆና ተስላ ቅዱስ ዑራኤል ያሰበችውን አሳክቶላታል። ስለት 3500 ብር ልካ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 23ኛ እኔ ፌዴራል ፖሊስ ነኝ። ስሜን ቅዱስ ዑራኤል ያውቀዋል። በስራዬ አንድ ነገር እንዲያሳካልኝ እደጁ መጥቼ ለምኜው ቅዱስ ዑራኤል ስላሳካልኝ ለክብሩ መግለጫ 1000 ብር አምጥቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ሌላው እኚሁ መስካሪ እስከ ዛሬ ድረስ አባቴን አግኝቼው አላውቅምና ከአባቴ እንዲያገናኘኝ ጸልዩልኝ ይላሉ። ጸልዩላቸው። 24ኛ ዓመተ ማርያም እባላለሁ። የቅዱስ ዑራኤል ወርሃዊ በዓል ላይ ምስክርነት ሲሰጥ ሰምቼ እኔንም ከጭንቀት በሽታ ከገላገልከኝ ምስክርነት ሰጣለሁ ብዬ ተስዬ ጸበሉን ስጠመቅ በ3 ቀን ውስጥ ቅዱስ ዑራኤል ከነበረብኝ የጭንቀት በሽታ ገላግሎኛል። በእልልታና በጭብጨባ አመስግኑልኝ። 25ኛ አጸደ ማርያም እባላለሁ። ለባለቤቴ ስራ እንዲሰጥልኝ ቅዱስ ዑራኤልን ለምኜ ስለቴን ሰምቶ ለባለቤቴ ስራ ሰጥቶልኛል። የተሳልኩትን የወርቅ ጥላ፣ ዕጣን፣ ዘቢብና መጋረጃ ለክብሩ መግለጫ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 26ኛ እህተ ማርያም እባላለሁ። ልጄ በወልዲያ ዩኒቨርሲቲ ተማሪ ነበረች። ብዙ ውጣ ውረድና ፈተና አልፋ በነገው ዕለት ትመረቅልኛለች። ለዚህ ላበቃት ለገናናው መልአክ አንድ ዣንጥላ አስገብቻለሁ። በእልልታ በጭብጨባ አመስግኑልኝ ይላሉ። 27ኛ ልጆቼን የማስጠልልበት ቤት እንዲሰጠኝ ቅዱስ ዑራኤልን ለምኜ የለመኑትን የማይነሳው መልአክ የጠየቅኩትን ቤት ሰጥቶኝ ከነ ልጆቼ እያኖረኝ ነው። አንድ በግ ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 28ኛ እሴተ ድንግል እባላለሁ። የቤት ተከራዬ የውሃ ብር አልከፍል ብሎ ለቅዱስ ዑራኤል ተስዬ ነበረ። ቅዱስ ዑራኤል ስለቴን ሰምቶኛል። ከተከፈለው 4000 ብር ላይ አስራቱን 400 ብር ለቅዱስ ዑራኤል አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 29ኛ ስሜን ቅዱስ ዑራኤል ያውቀዋል። ቅዱስ ዑራኤልን ንስሐ እንድገባ እርዳኝ ብዬ ለምኜው ቅዱስ ዑራኤል ረድቶኝ ንስሐ ገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ ይላሉ። የመጨረሻው ወለተ ኪዳን እባላለሁ። በተደጋጋሚ ጽንስ ይቋረጥብኝ ነበር። በጣምም ያመኝ ነበር። የዛሬ ዓመት ሐምሌ 22 ቀን 2013 በሩ ላይ ተደፍቼ አለቀስኩ። አንተ ማረኝ፣ አንተ የተበላሸውን አስተካክልልኝ፣ የዛሬ ዓመት ታምርህን ለመመስከር አብቃኝ ብዬ አልቅሼ ተስዬ ሄድኩኝ። 7 ቀን ጸበሉን ተጠመቅኩኝ፣ ጸነስኩ። እስከምገላገልበት ቀን ድረስ የቅዱስ ዑራኤል ጸበል አልተለየኝም ነበረ። በዓመቱ ቅዱስ ዑራኤል ወንድ ልጅ ሰጥቶኛል። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ ይላሉ። ለዛሬ በመዝገብ የተመዘገቡት እነዚህ ናቸው። የሁላችንንም በጎ ሀሳባችንን ቅዱስ ዑራኤል ያሳካልን። በእልልታ በጭብጨባ አመስግኑት። ወስብሐት ለእግዚአብሔር።
እሺ፣ ወንድማችን መምህር ደበበን ቃለ ሕይወት ያሰማልን። ሰዓታችንን መምህር ዘላለምም ስለሚመጣ እናንተም ከሩቅ ከመጣችሁ በሰዓቱ ለማስተናገድ እንድንችል ሰዓታችንን በአግባቡ መጠቀም አለብን። ከውጭ በራ አካባቢ ያላችሁ አሁንም መንገድ የዘጋችሁ እህቶቻችን፣ ወንድሞቻችን ወደ ውስጥ ግቡ።